ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው የመስኮተ ጥበብ ዝግጅታችን ተጀምሯል። ዛሬም እንግዲህ በመስኮተ ጥበብ ዝግጅታችን ሶስት ጥንቅሮችን ወደ እናንተ የምናደርስ ሲሆን ቀዳሚ የምናደርገው መረጃ ነው። በባህር ዳር ዩኒቨርሲቲ ሳምንቱን በተመለከተ መረጃ እናደርሳለን። ከዛ ባለፈ እንግዲህ ሰሞኑን የባህር ዳር ዩኒቨርሲቲ አስመርቆ ነበር ተማሪዎችን ማለት ነው። ይህም በተመለከተም አንድ ድንቅ ተማሪ እናስተዋውቃችኋለን። ከመደርደሪያው ዝግጅታችንም እንግዲህ ወደ ተግባር የተቀየረ የጥናትና ምርምር ስራን በተመለከተ ወደ እናንተ እናደርሳለን። ቀዳሚ የምናደርገው በባህር ዳር ዩኒቨርሲቲ ሳምንቱ ምን ይመስል ነበር የሚለው የምናስቃኝበት ዝግጅታችንን ነው። መረጃውን ተከታትለን ተመልሰን እንገናኛለን።
ባህር ዳር ዩኒቨርሲቲ የአስቸኳይ ጊዜ የወባ ወረርሽኝን ለመከላከል የሚሰራበትን እቅድ ይፋ አደረገ። የወባ ወረርሽኝ የማህበረሰብ ጤና ስጋት ደረጃ ላይ መድረሱንና ሞት እያስከተለ በመሆኑ ባህር ዳር ዩኒቨርሲቲ ከባለድርሻ አካላትና የዘርፉ ባለሙያዎች ጋር ምክክር አድርጎ ግብረ ኃይል በማቋቋም ወደ ስራ መግባቱ የሚታወስ ነው። በዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ የጤና ትምህርትና አገልግሎት ኮርፖሬት ዳይሬክተር ዶክተር መለሰ ገበየሁ በ5 ወራት ውስጥ በአምስት ወረዳዎች የሚተገበር መነሻ እቅድ አቅርበው ውይይት ተደርጎበታል። የክልሉን የወባ ወረርሽኝ 33% የሀገሪቱን ደግሞ 22% የሚሸፍኑ አካባቢዎች ከደቡብ ጎንደር ዞን ደራ፣ ፎገራና ሊቦ ከምከም ወረዳዎች እንዲሁም ባህር ዳር ከተማ አስተዳደርን ጨምሮ ከሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ መሆናቸው በእቅዱ ተካቶ ቀርቧል። የኢፌዴሪ ጤና ሚኒስቴር፣ የአማራ ክልል ጤና ቢሮ፣ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት፣ የባህር ዳር ከተማ አስተዳደርና ሌሎች በጤናው ዘርፍ የሚሰሩ ግብረሰናይ ተቋማትና ባለድርሻ አካላት ከዩኒቨርሲቲው ጋር በትብብር የሚሰሩ ናቸው። በእቅድ ትግበራው ሂደትም በተመረጡ አካባቢዎች በ5 ወራት ውስጥ በአስቸኳይ የሚተገበርና በመከላከልና በማከም የሚሳተፉ ባለሙያዎችን በማሰልጠን፣ የግንዛቤ ፈጠራ፣ ህዝባዊ መድረኮችን በመፍጠር፣ የሚዲያ ትምህርት በመስጠት፣ የሕክምናና የምርመራ ስራዎችን በመስራት የሚፈጸም መሆኑ በእቅድ ገለጻው ላይ ቀርቧል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ እንዳሉት ዩኒቨርሲቲው ያለውን የሙያ አቅም ተጠቅሞ አሁን ላይ ስርጭቱ በከፋ ሁኔታ ሳይባባስ የወባ ወረርሽኝን በርብርብ መቀነስ ካልተቻለ መስከረምና ጥቅምት ላይ ከፍተኛ ጉዳት በህዝቡ ላይ ይደርሳል ብለዋል። ለዚህም በእውቀትም ይሁን በሀብት ድጋፍ ከዩኒቨርሲቲው ጋር በትብብር ለሚሰሩ አካላት ጥሪ አቅርበዋል። መረጃውን ከባህር ዳር ዩኒቨርሲቲ የፌስቡክ ገጽ አገኘን።
ተመልካቾቻችን፣ የመስኮተ ጥበብ ዝግጅታችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። ቀጣይ ወደ እናንተ የምናደርሰው እንግዲህ መረጃውን ተከታትለን ተመልሰን ነበር። ከሰሞኑን የባህር ዳር ዩኒቨርሲቲ ተማሪዎችን አስመርቋል። የሶስተኛ ዲግሪን ከተመረቁ ተማሪዎች ውስጥ ደግሞ በአጭር ጊዜ ያጠናቀቀ አንድ ድንቅ ተማሪ ጋር አዜብ ዮሐንስ ቆይታ ያደረገችበትን ዝግጅት ወደ እናንተ እናደርሳለን። አሁንም አብራችሁን ቆዩ።
ባህር ዳር ዩኒቨርሲቲ በ2016 ዓ.ም በ Humanities ትምህርት ክፍል በሶስተኛ ዲግሪ ካስመረቃቸው ተማሪዎች ውስጥ አንዱ ነው ዶክተር ዳዊት ዲበኩሉ። ዳዊት ዲበኩሉ ማን ነው? ከራሱ አንደበት እንስማው።
ዳዊት የመጀመሪያ ዲግሪውን ከወልዲያ ዩኒቨርሲቲ በከፍተኛ ማዕረግ 3.98 ይዞ የተመረቀ ተማሪ ነው። የመጀመሪያ ተመራቂ ነው ከወልዲያ ዩኒቨርሲቲ። ከዛ በመቀጠል ደብረ ማርቆስ ዩኒቨርሲቲ የሁለተኛ ዲግሪውን 4 ነጥብ በማምጣት የተመረቀ ተማሪ ነው። አሁንም እዚህ የሶስተኛ ዲግሪ በከፍተኛ ማዕረግ በአሁኑ ሰዓት የመቅደላ አምባ ዩኒቨርሲቲ መምህር ነኝ። እዛ ነው የማገለግለው በ English language literature department። የመጀመሪያ ዲግሪን በ English language literature ነው የሰራሁት። የሁለተኛ ዲግሪ የሰራሁት teaching English as foreign language የሚባል TEFL ነው። ይቀራረባል ከ literature ጋር፣ ትንሽ ነው የሚለያየው። ከዲግሪ background ስላለኝ ነው እንጂ ወደ የሶስተኛ ዲግሪን English literature ነው። እድሜ አሁን ወደ 29 እየደረስኩ።
የዶክተር ዳዊት አባት እጩ ዶክተር ዲበኩሉ አለም ዳዊት ምን አይነት ልጅ እንደነበር ስለ ልጃቸው እድገት ሀሳባቸውን በስልክ አጋርተውናል።
ዳዊት ለእኔ የመጀመሪያ ልጄ ነው። ከዚያ ጋርም ተያይዞ በጣም በብዛት ከኔ ጋር ነው ያደገ ማለት ይቻላል በአጋጣሚ። እንዲያ በመሆኑም ደግሞ እኔም ከመጀመሪያ ደረጃ ጀምሮ እስከ ከፍተኛ ትምህርት ተቋም አስተማሪ ስለነበርኩ ልዩ እንክብካቤ አድርጌ አሳድጌዋለሁ ብዬ አስባለሁ። እሱም ደግሞ በልጅ መልኩ የታዘዘውን ፈጽሞ ከትምህርቱ ጋርም በተያያዘ ታች አካባቢ ላይ ያው ሕፃንነት አለ። ከፍ እያለ ሲሄድ ግን በተለይ ወደ ዩኒቨርሲቲ ከገባ ጀምሮ ጠንካራ እየሆነ የሄደ ይመስለኛል።
ዶክተር ዶክተር ዳዊት የሶስተኛ ዲግሪ ትምህርቱን ከተለመደው የመመረቂያ ጊዜ በአጭር ጊዜ በ3 ዓመት አካባቢ ማጠናቀቁ የእኛንም ትኩረት ስቦታል።
እንደ ባህር ዳር ዩኒቨርሲቲ ብዙ ጊዜ እስካሁን ድረስም ያለው በኢትዮጵያም ደረጃ ማለት ይቻላል፣ I hope እንደኛ department አብዛኛው ሰው ከ5 ዓመት እንደዚህ 6 ዓመት ፈጅቶ ነው የሚጨርሰው። 2014 ነው join ያደረግኩት ወደዚህ ፕሮግራም፣ የጨረስኩት ደግሞ በ2016 ነው። Normal የፕሮግራም አቆጣጠር ስናየው 3 ዓመት ፈጅቶብኛል። ግን year ኡን የምንቆጥር ከሆነ ግን 2 ዓመት ከ6 ወር በዛ ውስጥ ጨርሻለሁ ማለት ነው ይሄንን ፕሮግራም። እና ይሄ ደግሞ ለመምህሮችም በጣም ደስ ብሏቸው ነበረ። ብዙ ጊዜ የሶስተኛ ዲግሪ የሚታሰበው በጣም ረዥም ጊዜ የሚፈጅ ተደርጎ ይቆጠራል እና አብዛኛው አድካሚም ስለሆነ ከ course work ኡ በተለየ የ research work ኡ ስለሆነ ዋነኛው የኛ ትምህርት ረዘም የሚያደርገው፣ እኔ ደግሞ ከዛ ከተለምዶ ወጣ ባለ መልኩ በአጭር ጊዜ በማጠናቀቄ በጣም ደስ ብሎኛል። እና እኔም የተሳተፍኩበት የትምህርት ዘርፍ በ humanities faculty ሆኖ በ English language and literature department በ literature stream ነው የሶስተኛ ዲግሪን የሰራሁት።
በእድሜ ትንሹ ዶክተር ዳዊት ለትምህርት ባለው ጉጉት በትጋት በመስራት ለስኬት እንደበቃ ይናገራል።
አብዛኛውን ነገር በቃ እግዚአብሔር በፈቀደው ነው የሚሆነው። ግን እንደኔ አሁን እኔ ጋር ያሉ ልጆች undergraduate የሚማሩም አሉ፣ በእኔ እድሜ ያለ ሰው ማለት ነው። ስለዚህ እኔ አብዛኛውን መማር ስለምፈልግ መጀመሪያ ላይ እንደውም ስራ የጀመርኩት ባህልና ቱሪዝም ሚኒስቴር ውስጥ የሕዝብ ግንኙነት ባለሙያ ሆኜ ነበር። ስለዚህ መማር ስለምፈልግ አንድ 4 ወር 5 ወር ሰርቼ ወደ ደብረ ማርቆስ ዩኒቨርሲቲ assistant ሁኜ ከገባው በኋላ ነው ማስተርስ ተምሬ እንደዚህ እያልኩ የመጣሁት ማለት ነው። እና even masters ኤን የሰራሁት ሌላ ፕሮግራም ነው፣ TEFL የሚባል ፕሮግራም ነው። እና የምማርበት ዩኒቨርሲቲ TEFL በጣም ብዙ ሰው ስለላክን ወደ literature ትመጣለህ ሲል totally background ወደ ሌለኝ field ነው ገብቼ የተማርኩትኝ። እና even ራሱ ፕሮግራሙን አይጨርሰውም እስከ መባል ድረስም conversation ነበር። እና challenging ነው። ከአንድ stream ወደ ሌላ stream ገብተሽ ለመጨረስ በጣም ነው የሚከብደው። እንኳን በአጭር ጊዜ በ6 ዓመት ምናምንም መጨረስ አትችይም። ምክንያቱም background ያስፈልግሻል ወደዚህኛው stream ስትመጪ። እና ያን ሁሉ challenge አልፌ ነው እዚህ የደረስኩትኝ። እና undergraduate እንደተመረቅኩ ደግሞ እናቴ እህቷን አጥታ ነበር። እና ከዛ በኋላ ህይወትሽ በጣም ምስቅልቅል ነው የሚል፣ እንደ ማንኛውም ኢትዮጵያዊ የሆነ ነገር ለአንቺ contribute ያደረገን ሰው ስታጪ በጣም እና ህጻናቶች ስለነበሩ የግድ እነሱንም እያሳደግሽ፣ እኔ ነበርኩ የመጀመሪያ ልጅ። ከዛ ከአባቴ ጋር ሆነን ነው እዚህ ለመድረስ የበቃሁት ማለት ነው።
ሶስተኛ ዲግሪ ትምህርቱን በአጭር ጊዜ ለማጠናቀቅ ከራሱ ትጋት ባለፈ በ humanities ትምህርት ክፍል የመምህራንና አማካሪዎች ድጋፍ ለዚህ እንዳበቃ ይናገራል።
ባህር ዳር ዩኒቨርሲቲ እኔ እንደ humanities faculty ለሚዲያ ፍጆታ የሚውል ነገር ለመናገር ሳይሆን humanities faculty ላይ ያሉት staff ኦች ሙሉ በሙሉ ማለት እችላለሁ ማንኛውም ተማሪ መናገር የሚችለው ነው። ተማሪው መስራት እስከቻለ ድረስ እነሱ የሚያስቀሩብሽ ነገር የለም። በተለይ እንደኛ department literature የኔ advisor ዶክተር ተስፋዬ ዳኘውና ዶክተር ተስፋ ማርያም ገብረ መስቀል ይባላሉ። እንዲሁም ዶክተር አየነው ጓዱ፣ ዶክተር ስንታየው ገነት የሚባሉ መምህሮች ነው ያስተማሩኝ። ይህን ፕሮግራም complete ለማድረግ advisor ኦቹ ሁለቶቹ ቢሆኑም ግን እኔ ማንኛውንም ስራ ልኬላቸው በቃ በቶሎ ነው የሚመልሱልኝ። መስራት እንኳን ጊዜ እንኳን ቢያጡ orally አውርተውኝ እንትን ይላሉ። እኔም የሰጡኝን task በአግባቡና ከሰጡኝ ቀን በማሳጠር ነበር የምሰራው። በዛ ሁኔታ እኔ ጋር እኔ የምልካቸውን ነገሮች ቶሎ ቶሎ ያዩልኝ ነበረ። አብዛኛውን ጊዜ ተማሪ ወደ ኋላ የሚጎተትበት ምክንያት ምንድን ነው? ተማሪው ሰርቶ ይልክና advisor ኡ 3 ወር 4 ወር ምናምን ያቆይበታል። ከዛ እንደገና ረስቶት ነው እንደገና ወደ ስራ የሚመለሰው። ያ ነገር እኔ እንግዲህ እንደ እድልም ሆኖ ሊሆን ይችላል፣ ግን እንደኛ department እንደዛ አይነት ችግር አለ ብዬ አላስብም። የተማሪው commitment እያለ ምንም አይነት ችግር የለም።
የወላጆቹ ድጋፍ ምን ይመስል እንደነበር አባቱ ያስረዳሉ።
18 ዓመት አካባቢ ያው በኢትዮጵያ ትምህርት ስታንዳርድ ሙሉም በዛው እስከ 12ኛ ክፍል ጨረሰ። ወዲያውኑ ወልዲያ ዩኒቨርሲቲ ተቀላቀለ የመጀመሪያ ዲግሪውን ለመከታተል። ቀጥሎ ደግሞ ያው ስራ የተወሰነ አዲስ አበባ ቆየና ወደ ደብረ ማርቆስ ዩኒቨርሲቲ መጣ። ወዲያው ማስተርሱን በግሉ መማር አለብኝ ሲለኝ አይ ችግር የለውም በቃ ተማር፣ የሚያስቸግረን ስለሌለ አልኩትና ማስተርሱን ቀጠለ።
በጥሩ ውጤት ነው። እሱን ራሱ ሁሉንም ኮርሶች A+ አምጥቶ ነው የተመረቀ። ቀጥለ ወዲያው ወደ መቅደላ አምባ ዩኒቨርሲቲ join አደረገ። ያው በውድድር አለፈና እኔ እንደውም ሌላ የሆነ የ academic career structure ኡን ወደ assistant professor እንደዚህ ብታድግ PhD ህን ከመቀጠል በፊት ስለው no በቃ እኔ ፍላጎቴ እንደዚህ መማር ነው ሲለኝ፣ አይ እንዳለው ጊዜ ቆሞ ስለማይጠብቅ ወደዚህም መጣ። እንክብካቤ ያው ከሰው የተለየ ካለንም የኢትዮጵያዊነት ባህል አንጻር በዚህ ውጣ በዚህ ውረድ ብሎ ማሳደጉ ልምድ ባይሆንም እንደኛ ያው በአባት ልኩ ሊመቸው የሚችለውን ያህል በማድረግ ያሳደግኩት ይመስለኛል። እኔም እናቱም እስከተወሰነ ጊዜ ድረስ ነበረች። ያው እሷም ጥሩ እናት ነበረች በወቅቱ። ከሁሉም በላይ ግን ፈጣሪ ኢየሱስ ክርስቶስ ነው ያሳደገው ብል ያምራል ይመስለኛል። ከሱ በሱ ኃይሎች የሚሆን ስላልሆነ ማለት ነው።
ጠንክሮ መስራት ለውጤት ያበቃል የሚለው ዶክተር ዳዊት ለዓለም ገበያ የዋሉ መማሪያ መጽሐፍትን መጻፍ ችሏል። በዚህም በዓለም አቀፍ ትምህርታዊ መጽሔቶች ወይንም ጆርናሎች ላይ በአርታኢነት ያገለግላል።
ከመመረቂያ ወረቀቴ ሁለት article ኦችን አሳትሜያለሁ። ዓለም ላይ በጣም reputable ከሚባሉ ጆርናሎች ሁለት አሳትሜያለሁ ከአራቱ objective። ከ2019 እስከ 2020 እስከ 2024 የምናየው ከሆነ በፈረንጆች አቆጣጠር ወደ 27 የሚደርሱ የህትመት ውጤቶችን አሳትሜያለሁ። ከዛ ውስጥ አራቶቹ የመጽሐፍ ናቸው። ለማውረድ ብትፈልጊ አሁን በዶላር ከፍለሽ የምታወርጃቸው መጽሐፍቶች ናቸው። ለማስተማሪያነት ለ research የሚያገለግሉ አራት መጽሐፍቶች አሉኝ። ከዛ ውስጥ ደግሞ 23ቱ የሚሆኑ ደግሞ research articles አብዛኞቹ በ reputable journal ላይ የታተሙ article ኦች ናቸው ማለት ነው። ከዛ ባለፈ ደግሞ በዓለም አቀፍ ትልልቅ ጆርናሎች ለምሳሌ እንደ PLOS የሚባል Public Library of Science የሚባል ጆርናል ውስጥ academic editor ነኝ። ሌሎችም ብዙ ወደ 10 የሚደርሱ ጆርናሎች ላይ editor እና reviewer board ነኝ።
ጊዜ የምትባል ለሱ ለወሰናት ነገር ካላደረጋት በቃ አይተኛውም። Even እኔ ጋር አሁን communicate እናደርጋለን አልፎ አልፎ። ካልፈለገ ስራ ላይ ከሆነ busy ከሆነ በፍጹም ለዳዊት ጉዳዩ አይደለም። በቃ highly engaged ነው፣ ስራውን ይወዳል። ላሰባት ነገር planned ነው። በቃ ማድረግ ካለበት አድርግ ነው። እኔን ራሱ አሁን ይሄ ይሄ ይፈጸምና እንደዚህ እፈልጋለሁ ካለ በቃ have to be alert ነው። Alert ሁኜ መጠበቅ ነው እንጂ ዳዊት ጊዜ ለእንደዚህ አይነት ብክነት የማይፈጥር በመሆኑ ይመስለኛል። እሱ አንዱ ነገር ነው። በቃ የእሱ ትልቅ ታታሪ መሆን እኔ እንኳ በዚህ አሁን በአሁኑ ባለው ትምህርት በፊተኛው ያው አይዞህም፣ እንደዚህ በርታ፣ እንደዚህ ብታደርግ የሚል የዕለት የዕለት ምክር አደርግ ነበር። አሁን እንኳ የእሱን ጥረት እግዚአብሔር ደግፎት ታታሪ ያደረገው፣ ታታሪ ሲያደርግ ፈጣሪ እንግዲህ ወደ ስኬት ያደርሳል ማለት ነው።
በ humanities ትምህርት ክፍል በእድሜ ትንሹና በአጭር ጊዜ የሶስተኛ ዲግሪውን በመጨረስ የመጀመሪያው ያደርገዋል ይላሉ የትምህርት ክፍሉ መምህርና የድህረ ምረቃና የምርምር ምክትል ዲኑ ዶክተር አየነው ጓዱ። በዩኒቨርሲቲ ቆይታው ምን አይነት ተማሪ እንደነበርን በማከል።
ዳዊት በመጀመሪያ ደረጃ አስተማሪውም ነኝ። በሶስተኛ ዲግሪ ላይ አንድ ሁለት ኮርሶች ላይ ተሳትፌያለሁ እነሱ የወሰዱት ላይ በጣም ታታሪ ነው። ቀንም ማታም ከሚሰሩ፣ ከሚያነቡ፣ ከሚጥሩ ተማሪዎች አንዱ ነው። የተለመደው እኛ faculty humanities faculty ተማሪዎች እንትኑ ጠጠር ይላል field ኡም እና ይዘገዩብናል። እሱ ግን ባልተጠበቀ መልኩ አንዱ የመጀመሪያውን አመት ኮርስ ወሰደ፣ ኮርሶች ነበሩት። ሁለተኛ አመት ላይ proposal defend አደረገ እና ሶስተኛ አመት ላይ thesis ኡን defend ማድረግ የቻለ ተማሪ ነው እና የመጀመሪያውም ነው። ለወደፊቱ የምናገኝ አይመስለኝም። ሌላ ፋካልቲ አላውቅም። Humanities faculty፣ ሌሎች social science አካባቢ አራትና ይሄ የተለመደ ይመስለኛልና አዲስ አበባ ዩኒቨርሲቲም ተምሬያለሁ እኔ የማስተርስም እንዲሁም 3 አመት እየጨረሰ የሚያስቸግርበት ዘመን ላይ ነው። ዳዊት በጣም ፈጣን ነው። ብዙ page ነው የጻፈው። ቀን ማታ የሚሰራ ልጅ ነው። Even ሌሎችን ተማሪዎች መርዳት የሚችል ልጅ ነው። ቴክኖሎጂንም ይችላል። ትንሽ ከበድ የሚል ነው በ3 አመት መጨረስ። በእድሜ ትንሽ እንደሆነ አውቃለሁ። ከ30 በታች PhD መያዝም እኛ ሀገር ውስጥ ትልቅ ነው። ይህም 3 አመቱም ለዚያ ነው የረዳው። 30 በታች የተለመደ አይደለም። አንዳንዴ እናገኛለን አናገኝም የሚለውንም እርግጠኛ ነኝ።
ሰዎች የተለያየ መልክ እንዳለን ሁሉ ባህሪያችንም ይለያያል። አንዳንዶች በሁሉም ስኬታማ ይሆናሉ፣ በአካዳሚውም በተግባቦቱም።
የዶክተር ዳዊትን ጓደኝነት በተመለከተም የቅርብ ጓደኛውና በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ ተማሪው አማን ማተብ ያስረዳል።
ዳዊት ማለት እንግዲህ አንዳንዴ በቃል ለመግለጽ ሊከብድ ይችላል። ግን ዳዊት እንደ ጓደኛ በጣም ምርጥ ጓደኛ ነው። ከጓደኝነት በዘለለ ያሉትን ትምህርቱ ጋር የተያያዙ ነገሮችን ለማውራት ብፈልግ በጣም ብርቱ ሰው ነው። ምናልባት ጠንካራ ሰዎች በሕይወት ሊያጋጥሙ ይችል ይሆናል። ግን እንደ ዳዊት አይነት ቀኑን ሙሉ ለአመታት፣ እንግዲህ PhD ትምህርቱን የጨረሰ በ2 ዓመት በ6 ወር አካባቢ፣ ሁልጊዜም active ሆኖ የምታየው በጣም ጠንካራ፣ ከእድሜው በላይ የበሰለ፣ በዚች አጭር ጊዜ ውስጥ ብዙ ህትመቶችን ያሳተመ ልጅ ነው። ምናልባትም ሰው በትምህርቱ ጎበዝ ሊሆን ይችላል፣ በሆነ ዘርፍ በ area ው ጎበዝ ሊሆን ይችላል። ግን ዳዊት በቀን ውስጥ እንኳን የሚሰራቸው ስራዎች ብዙ ናቸው። ብዙ ጉዳዮችን ይዞ ወጥቶ ብዙዎችን ፈጽሞ የሚመለስ ልጅ ነው።
አባት ዲበኩሉ እንደሚሉት በቤተሰቦቹም ዘንድ ቤተሰቡን ሰብሳቢ ነው።
የቤተሰብም እኮ አደራ ተሸካሚ ነው የሆነ። እናቱ እንደሞተች ሌሎች ልጆች ተወልደዋል። እነሱን ሁሉ አሳድጋለሁ ብሎ በጣም በከፍተኛ ጥረት even እንደው ይህን ሁሉ ሸክም ተሸክሞ በዚህ ፍጥነት እየሰራ እነሱን ሁሉ እያገዘ even አሁን ደግሞ ወደ እኔ ተመልሶ አይዞህ በርታ፣ ደግሞ አንተ እንደዚህ እኮ መድረስ አለብህ። እኔ ደስ ይለኝ ነበር እንደውም ከእሱ ጋር ሆኖ ሊኑሮ ምረቃዬ የእኔም ሰነፍ ነኝ መሰለኝ ሳስበው አልደረስኩም። Anyways እግዚአብሔር በፈቀደ ያደርገዋል።
ዶክተር ዳዊት በጥንካሬው ለሌሎች ተማሪዎችም አርአያ ነው። ዶክተር አየነው እንደሚሉት
ለማበረታታት department አካባቢም እና ለመጀመሪያ ጊዜ ዳዊትን እንዲከተሉ፣ proposal ቶሎ defend እንዲያደርጉ፣ እንዲሁ በሰዓታቸው እንዲጨርሱ መገፋፋት እንደ ሞዴል ይሆነናል ብዬ ነው የማስበው። ለወደፊቱም ሳወራ የምኖረው ስለሱ ነው። ብዙ ተማሪዎች እንደሚረዳ አውቃለሁ። በ thesis article submission ላይ እንደሚተባበር፣ even እኔንም ብዙ ነገሮች እየረዳኝ እንደሆነ ነው የሚሰማኝ።
ሶስተኛ ዲግሪን በአጭር ጊዜ ማጠናቀቅ ይቻላል የሚለውን ያሳየ ልጅ ነው። ለጓደኞቹም መነሳሳት እንደፈጠረላቸው ነው አማን የሚናገረው።
ከዳዊት ያየሁት ነገር ምንድነው? ታታሪነት ነው። አሁን ታታሪነት ራሱ ጥግ አለው እና ዳዊት ደግሞ ከዛ ጥግ በላይ አልፎ መሄድ ልጅ ነው። የማይታመን። አሁን ብዙ ጊዜ በተለምዶ የምናየው PhD ትምህርት ሰው 4 ዓመት 6 ዓመት ኮንትራት ወስዶ እንኳ ከዛ በኋላ 8 ዓመት 10 ዓመት ምናምን እያራዘመ ይቀጥላል። ዳዊት ግን almost የመጀመሪያውን የፈረመውን 4 ዓመት እንኳ ከዛ በታች ነው የፈጸመና ይቻላል። Already በትንሽ ጊዜም የ PhD ትምህርትን ማጠናቀቅ ይቻላል የሚለውን አስተምሮናል እና እኛም እሱ ካቀረበ በኋላ already መነሳሳትን ፈጥሮልናል።
ለሶስተኛ ዲግሪው ካሳተማቸው ማሟያ ጽሁፎች ውስጥ በተመረጠ article በ Science Father International Phenomenal Research Award ላይ Best Researcher Award ን አሸንፏል። በቅርቡም ሽልማቱን ይቀበላል።
ከ dissertation ኤ አንድ article አሳትሜ ነበረ፣ Mourning in Selected Contemporary Amharic Novel የሚል፣ የ metapsychological perspective የሚል በ Journal of European Trauma and Dissociation journal ላይ አሳትሜ ነበረ። ያችን paper ወስደው ዓለም አቀፍ የ research አወዳዳሪዎች candidate አደረጉኝ። ከዛ በኋላ CV እንድልክ አደረጉኝ። CV በአጠቃላይ እስካሁን የሰራኋቸው ከ2019 እስከ 2024 የሰራኋቸውን የ research output ኦች በሙሉ እንድልክ፣ work experience ኤን እንድልክ ከተደረገ በኋላ ለ2 ወር ተገመገመ። ለ2 ወር ከተገመገመ በኋላ selected candidate ውስጥ አስገቡኝ። ከዛ በኋላ ካስገቡኝ በኋላ ያችን article አንዷን specifically presentation እና testimonial video በ online እንዳቀርብ ካደረጉ በኋላ ለ2 ሳምንት ያህል ቪዲዮ ታየ። በዓለም አቀፍ expert ኦች ከታየ በኋላ ከዛ በኋላ ነው ይሄንን award ያሸነፍኩት ማለት። የመጀመሪያው award ኡን የሰጠኝ ድርጅት Science Father የሚባል ዓለም አቀፍ ድርጅት ነው። በተለያዩ የ stream ኦች ለምሳሌ በ engineering፣ በፊዚክስ እንደዚህ እንደዚህ field ኦች ያሳያል። ግን የኔ field ከ social science and humanities ጋር ስለሚያርፍ International Phenomenological Research Award ይላል። በዛ ስር ብዙ category ዎች አሉ። እኔ win ያደረግኩት የ research award Best Researcher Award ነው፣ በ profile እና በዛች article ማለት ነው። ስለዚህ በዛ category first edition ኑን ኢንዲያ ላይ host የተደረገውን፣ አሁን July ላይ host የተደረገውን ነው ያሸነፍኩት ማለት ነው። እና ምናልባት እንግዲህ appoint የሚያደርጉኝን ቀን አላቅም፣ ሄጄ የማቀርብበት እድልም ይኖራል።
Award in the event of International Phenomenological Research by Science Father. Dawit Dibekulu Alem is an esteemed assistant professor at Mekdela Amba University in Ethiopia.
የተከበራችሁ ተመልካቾቻችን፣ የመስኮተ ጥበብ ዝግጅታችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። አብራችሁን ስላላችሁ ከልብ እናመሰግናለን። አሁን ከመደርደሪያው የተሰኘውን ዝግጅታችንን የምናቀርብበት ሰዓት ነው። ከመደርደሪያው የተሰኘው ዝግጅታችን በባህር ዳር ዩኒቨርሲቲ የጥናትና ምርምር ስራዎችን ወደ ተግባር የተቀየሩትን ማለት ነው ወደ እናንተ የምናደርስበት ነው። በዛሬው ዝግጅታችን ደግሞ ከሰሞኑን እንግዲህ የባህር ዳር ዩኒቨርሲቲ የሴቶች ንጽህና መጠበቂያን በተመለከተ እንግዲህ ተፈጥሮን በጠበቀ መልኩ አሁን ገበያ ላይ ካለው በሚስተካከል መልኩ ወደ ተግባር ተቀይሮ የተሰራ ስራ አለ። ይህን በተመለከተ ወደ እናንተ እናደርሳለን። አሁንም አብራችሁን ቆዩ።
ታምራት ተስፋ ይባላለሁ። ዛሬ ይዘንላችሁ የምንቀርበው ፕሮጀክት Catalyzing the market for menstrual hygiene products in Ethiopia የሚል በ sanitary pad ላይ የሚያጠነጥን ፕሮግራም ነው። መነሻ የሆነን ሀሳብ አንደኛው የ sanitary pad production በዓለም ላይ ያለው የንጽህና መጠበቂያ የምንለው product accessibility ላይ በጣም ችግር አለ ብለን ነው የተነሳ ነው። የመጀመሪያው እሱ ነው። በተለይም 50% ያለው population አሁን የሴቶች እንደመሆኑ መጠን ይሄ ደግሞ በጣም ብዙ የሆኑ የሴት እህቶቻችን እናቶቻችን የንጽህና መጠበቂያ ችግር እንዳለባቸው በዓለም ላይ ያለው ጥናት ያሳያል። አብዛኛው የማህበረሰብ ክፍል reproductive health ላይ ያለ ነው። አብዛኛው ከ19% በላይ የሆኑ reproductive health ላይ ያሉ ሰዎች አሉ። እነሱ የንጽህና መጠበቂያ በቂ አቅርቦት ችግር አለባቸው አንደኛ። ሁለተኛ ደግሞ አቅርቦቱም እንኳ ቢኖር sanitary pad አሁን እየተመረተ እየቀረበልን ያለው sanitary pad አካባቢውን ከመበከልና የተለያዩ የጤና ችግሮች ተያያዥ የጤና ችግሮች ስላሉት እሱን ሊተካ የሚችል፣ አካባቢ ተጽዕኖውን ሊያቃልል የሚችል፣ የጤና ችግሩን ሊቀርፍ የሚችል፣ በተፈጥሮ ግብአቶች ሊመረት የሚችል sanitary pad ለመስራት ነው ይሄ ፕሮጀክት ዓላማ ይዞ የተነሳው። ይሄ ፕሮጀክት ተፈጻሚ ሲሆን በሀገራችን ኢትዮጵያ በየትኛውም corner በቂ የሆነ የ sanitary pad አቅርቦት ይኖራል ብለን እናስባለን። አንደኛው ይሄ ነው። ሁለተኛ ፋብሪካዎቻችንም ጥሬ ዕቃ እያመጡ ነው፣ ከውጭ እያመጡ፣ በተለይም ከህንድና ከቻይና እያመጡ ነው እየሰሩ ያሉት። ስለዚህ በቂ የጥሬ ዕቃ አቅርቦት ኖሯቸው ፋብሪካዎቻችን ተወዳዳሪ ሆነው ለሀገር ውስጥ በቂ ምርት ከማምረትም በተጨማሪ በቅርብ ላሉ የአፍሪካ ሀገራትም ምርታቸውን መሸጥ ይችላሉ ብለን ነው ታሳቢ ተደርጎ የተነሳው። ፕሮጀክቱ ከተፈጸመ በኋላ አምስት ፋብሪካዎችን መርጠን technical support እናደርጋለን። ከእንደገናም ይህን ምርት ይዘው ወደ ገበያ እንዲመጡ ለማድረግ የ certification ስራ ከሚመለከተው certification ከሚሰጥ አካል ጋር ሆነን አብረን እስከ ማስፈጸም ደረጃ ላይ የሚደርስ የ3 ዓመት ፕሮጀክት ነው። Sanitary pad ሰባት ወይም ስምንት ክፍሎች አሉት፣ layer ኦች አሉት። ከስምንቱ ከሰባቱ layer ኦች ውስጥ አንደኛው layer ብቻ ነው የተፈጥሮ ግብአትን ተጠቅሞ እየተሰራ ያለው። ሌሎቹ ግን አብዛኞቹ part ኦች 90% ፕላስቲክ material ኦችን ተጠቅሞ ነው። በተለምዶ polypropylene ወይም polyethylene የምንላቸውን material ኦች ተጠቅሞ ነው የሚሰራው። እነዚህ petroleum based product ኦች የሚሰሩ ፕላስቲኮች ናቸው። እነዚህኛዎቹ ፕላስቲኮች degrade ለመሆን ከ500 እስከ 800 ዓመት ይቆያሉ። ስለዚህ አካባቢያችን ላይ በሚቆዩበት ጊዜ microplastic ኦች ሊኖሩ ይችላሉ። Contamination ሊኖር ይችላል። አካባቢውን የመበከል carbon emission ኑ፣ greenhouse gas emission ኑ ከፍተኛ ስለሆነ ይሄ በጣም ለጤና ጠንቅ ሊያመጣ የሚችል ነው። ሁለተኛ እነዚህ ፕላስቲኮች ከሰውነት ጋር በሚነካኩበት ጊዜ ሰውነትን affect ሊያደርግ የሚችል የጤና ችግር እንደሚያመጣ በጥናትም የተረጋገጠ ነው። ስለዚህ በተቻለ መጠን ከሰውነት አካል ጋር የሚነካካ ነገር የተፈጥሮ ግብአት ቢሆን የተሻለ ነው የሚል ሳይንስም ስላለ እሱን ተኮር አድርገን ነው እኛ የተነሳ ነው። ስለዚህ እኛ የምንሰራቸው ግብአቶች ሀገር ውስጥ እንደ by product ተብለው የሚወሰዱ፣ በተለይም ደግሞ ኢትዮጵያ በ agriculture ጥሩ ደረጃ ላይ የደረሰች ሀገር ስለሆነች ከ agricultural by product ኦች ውስጥ ያሉትን ወስደን ነው እየሰራን ያለ ነው። ከስድስት አይነት agricultural product ኦች ነው ተነስተን የነበረው። አሁን ወደ አምስት agricultural product ኦች ደርሰናል። ላይኛውንና የታችኛውን part ለመስራት ሙከራ እያደረግን ያለ ነው። ይሄ በ research ላይ ያለ ነው። የመጀመሪያው ሙከራ የውስጠኛውን part መስራት ነው። እሱን አጠናቀናል፣ ሰርተን አጠናቀናል። ሙከራም ተደርጎለት ተፈትሾም ውጤታማ መሆኑን አረጋግጠናል። ይሄ ፕሮጀክት በሶስት አካላት የሚሰራ ነው። ኬር ኢትዮጵያ የሚባል ግብረሰናይ ድርጅት አለ። ከዛ በተጨማሪም ደግሞ public private partner dialogue አለው። ይሄ ደግሞ በተለይም የተለያዩ ሕጎችን ከማስቀየር አንጻር በተለይም አሁን ላይ ክብርት ፕሬዚዳንቷ ወይዘሮ ሳህለወርቅ ዘውዴ የሚመሩትም በልዩ ሁኔታ የሚያዩትም initiative ስለሆነ ይህንን ሊያስፈጽም የሚችል ኢጌት የሚባል የ East African Consultancy Agency አለ። ሶስተኛው ኤአይቴክስ ነው። ኤአይቴክስ ምርምርን እና technology transfer part ኡን የሚሰራ ነው። እነዚህ ሶስት ድርጅቶች ስፖንሰር የተደረጉት በፈረንሳይ Development Agency ነው።
ሃይማኖት እናውጋው እባላለሁኝ። በባህር ዳር ዩኒቨርሲቲ መምህርና በተለያዩ የምርምር ስራዎች ላይ ከጓደኞቼ ጋር በመሆን በመሳተፍ ላይ ይገኛለሁ። አሁን የምናሳያችሁ ስራ የሴቶች የንጽህና መጠበቂያ አገር በቀል በሆነ material ተጠቅመን እዚሁ ማምረት የሚቻልበትን መንገድ ለመስራት ነው እየሰራን ያለ ነው። በዋናነት ከ15 እስከ 49 ዓመት እድሜ ያለን ሴቶች በየወሩ ከ3 እስከ 7 ቀናት average menstruation ወይም ደም ይፈሰናል። እሱን ለመጠበቅ ወይም ንጽህናችንን ለመጠበቅ sanitary pad ወይም ደግሞ ንጽህና መጠበቂያ የምንለውን እንጠቀማለን ማለት ነው። ግን በተለያዩ ችግሮች ምክንያት፣ ያ ማለት ሙሉ ለሙሉ ከውጭ import ስለሚደረግ፣ አገር ውስጥ በጣም ጥቂት manufacturer ኦች ወይም አምራቾች ስላሉ፣ የሚያመርቱትም አብዛኛው ወይም 100% የሚባል raw material ኣቸውን ወይም የጥሬ እቃውን ከውጭ ስለሚያመጡት እንደተፈለገ ማምረት አይቻልም፣ በሚፈለገው መጠን ማለት ነው። ያ ምን ያመጣል? ለሁሉም ኢትዮጵያዊ ሴት ማድረስ አይቻልም ማለት። እንደ መነሻ የጀመርነው እኛ ሞዴስ ወይም ደግሞ የ sanitary pad አብዛኛው percent የሚይዘው blood ኡን ወይም ደማችንን absorb የሚያደርገው ወይም የሚይዝልን የመሀለኛው absorbent core የሚባለው ነው። እሱን at least በሀገር በቀል ምርቶች፣ plants ወይም ደግሞ ከእጽዋት የሚገኙ ከግብርና ተረፈ ምርቶች በመጠቀም ማምረት መቻል ነው እንደ መጀመሪያ phase። ይሄ አንደኛው የሞዴስ fluid ኡን absorb የሚያደርግልን ወይም የሚይዝልንን አካል ለመስራት የምንጠቀምበት አንደኛው material ኣችን ወይም ጥሬ እቃችን የበቆሎ አገዳ ወይም corn stalk የሚባለው ነው። Cellulose content ስላለው፣ absorbent የሆነ ወይም ውሃን መያዝ የሚችል nature ስላለው ይሄንን በ chemical treatment ወደ pulp ወይም ደግሞ ወደ absorbent core፣ ያ ማለት ለሞዴስ የመሀለኛው ፈሳሽ መያዝ የሚችል አካል በ chemical process መቀየር የምንችለው አንደኛው raw material ይሄ ነው። ሁለተኛው false banana ወይም እንሰት የሚባለው plant ነው። በደቡብ ኢትዮጵያ በጣም የሚመረት እንትን ነው። ለምግብነት የሚውል ለምሳሌ እንደ ቆጮ እሱን ይሄ extract ካረጉት በኋላ ከ plant ኡ ይሄኛው እንደ waste የሚወጣ ነው። ፋይበር ይባላል። False banana fiber ወይም ደግሞ ቃጫ። እኛ ይሄንን በ chemical treatment ልክ እንደ በቆሎ አገዳው ወደ absorbent pulp ለሞዴስ መዋል የሚችል መጠቀም እንችላለን ማለት ነው። ሌሎችም አሉ፣ ግን ሶስት ላሳያችሁ። ሌላኛው bamboo ወይም ደግሞ ቀርከሃ የሚባለው ይሄኛው ልክ እንደ corn stalk እና እንደ false banana cellulosic፣ በጣም ብዙ የሆነ cellulose polymer አለው። ውሃን absorb ወይም ደግሞ መያዝና ለብዙ ሰዓት መቆየት የሚችል nature አለው ማለት ነው። ልክ እንደዚህ አይነት ተፈጥሮ ያላቸውን agricultural residue ወይም ደግሞ የግብርና ተረፈ ምርቶች መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር የሰራናቸው sample ኦች አሉ። ከነዛ ውስጥ የተወሰኑትን እንዴት ገበያ ላይ ካለው ሞዴስ ወይም ደግሞ sanitary pad ጋር የ absorbency characteristics ኡ absorb ያደርጋል አያደርግም የሚለውን እንደ sample ይሄ blood ን ይተካል ብለን ወይም blood simulation ወይም ደግሞ ይሄ menstrual blood ን simulate ያደርጋል ወይም ይተካል ብለን ያዘጋጀነው ነው። Red dye ነው ወይም ቀለም ነው። የበቆሎ አገዳ ከዚህ finally ወደዚህ ያመጣነው ነው። ይሄ በሙሉ እንደ ለዛ sample ነው። Absorbency ውን absorb ያደርጋል ወይስ አያደርግም የሚለውን ለማሳየት ያክል እዚህ ጋር እንደምናየው ልክ blood ኡ ወይም any fluid drop እንደሆነ ወዲያው with fraction of seconds absorb ያደርጋል ማለት ነው። ይሄ ምን ያክል ይህንን ለሞዴስነት ብንጠቀመው በጣም ፈጣን absorption፣ ያ ማለት commercially available ከሆነው ጋር የማይጋጭ ወይም ደግሞ እሱን fit የሚያደርግ አይነት characteristics ያሳያል ማለት ነው። በጣም ብዙ ብናደርግበት ያው just with fraction of second ወይም በ micro second ኦች absorb ያደርጋል ማለት ነው። ይሄ አንደኛው ከበቆሎ አገዳ የሰራነው sample pulp ወይም ደግሞ wood pulp የሚባለው ነው ማለት ነው። ሌላኛው ቅድም ከ false banana ወይም እንሰት ፋይበር የሰራነው ነው። ልክ ተመሳሳይ procedure ተጠቅመን የሰራነው። ተመሳሳይ የሆነ fast absorption አለው ማለት ነው። ስለዚህ ለ absorbent core ሌሎችም test ኦች ይሰራሉ። Actually ግን ይሄ absorption ኑን በምን ያክል ፍጥነት ይሰራልናል የሚለው ነው። እና ይህን sample ይዘን ሄደን እንደዚህ ሞዴስ አምራች ፋብሪካዎች ጋር ሄደን ነበርና እኛ የሰራነው absorbent material Really በእንደዚህ layer ተሰርቶለት real ሞዴስ መሆን ይችላል አይችልም የሚለውን ማለት። ስለዚህ እዚህ ውስጥ በማሽን አስገብተን የሰራነው trial አለ። በጣም flexible እና thin የሆነች። ምንድነው እዚህ ጋር ልዩነቱ? Commercially available ከሆነው material ጋር የኛ ዋናው ዓላማ super absorbent polymer የሚባል አለ። ከ synthetic polymer የሚሰራ acrylic base ነው። እዚህ ውስጥ አብሮ ይፈጭና ይቀላቀላል። ያ ማለት ይሄ በጣም በትንሹ ይሄኛውን በትንሹ ለመጠቀም ያኛውን በዛ ሲደረግ በጣም thin የሆነ፣ ቀጭን የሆነ absorbent core እንዲኖረው ማለት ነው፣ እንዳይወፍር በሚል እና ደግሞ absorption ኑን በዛ ለማድረግ synthetic፣ ያ ማለት ለተፈጥሮ እንትን የማይመከር ማለት ነው። ስለዚህ የኛ ዓላማ commercially ወይም conventionally super absorbent polymer እዚህ ጋር ሳይጨመር absorbent core ኡ ላይ ሙሉ ለሙሉ ይሄን ብቻ በመጠቀም መስራት ነው። ቀጣዩ ደግሞ ይሄ አሁን ላይ የደረስንበት phase ነው። ቀጣዩ phase ደግሞ ይሄ እነዚህ layer ኦች ወይም ደግሞ ከላይና ከታች absorbent core ኡን ለማያያዝ ወይም ለመሸፈን upper እና bottom የሚባሉ አሉ። እነሱንም ደግሞ ልክ እንደ መሀለኛው biodegradable ወይም ደግሞ በቀላሉ የሚበሰብስ፣ ልክ ሲጣል በቀላሉ መበስበስ የሚችል ልክ እንደዚሁ ከ biomaterials polymer ኦች ለመስራት ነው ያቀድነው ማለት ነው ለወደፊቱ።
ችን ይመስል ነበር። ፕሮግራሞችን በማዘጋጀት አዜብ ዮሐንስ፣ በማስተዋወቅ ደግሞ ሰለሞን አደላ አብሬያችሁ ቆይታ ያደረግኩኝ። ሳምንት በተመሳሳይ ሰዓት በሌሎች ርዕሰ ጉዳዮች ደግመን እንገናኛለን። እስከ ሳምንት ጤና ይስጥልን።